ሰላም ጤና ይስጥልን ተመልካቾቻችን። ከሰሞኑ እንግዲህ smart ስልካችን ለሚስጥራዊ ጠላፊዎች መጋለጡን አስመልክቶ አብዛኛው የስልክ ተጠቃሚ ጭንቅ ላይ ነው። ይህንን አስመልክቶ ቢንያምን እዚህ ስቱዲያችን ጋብዘነዋል። ሀሳቡን ያጋራናል። እንኳን ደህና መጣ ቢንያም።
እንኳን ደህና ቆየኝ ሳሚ። እኔ እንግዲህ ከኮቪድ ወረርሽኝ በላይ ይህ ዜና ሰዎችን በጣም ያስጨንቃል ብዬ ነው የማስበው። ከስልካችን ጋር ያለን ቁርኝነት ከማንም ጋር ያለን አይመስለኝም። ድንገት ሚስጥራችንን አውጥቶ ጉድ ቢያደርገን ድንጋጤያችንን መቋቋም የምንችል አይመስለኝም።
አዎ ልክ ብለሃል ቢንያም፣ ነገሩ በጣም አስደንጋጭ ነው። ታዲያ ለዚህ መፍትሄው ምንድን ነው ትላለህ?
የሳይበር ጥቃት ፈጻሚዎች በየጊዜው መለዋወጣቸውን አስመልክቶ እንግዲህ ለስራው ምን ያህል ብቁ እንደሆኑ ነው የሚያሳየው። ስለዚህ አይናችንን መግለጥ አለብን።
አይንን መግለጥ ስትል ምን እናድርግ?
ያው የስልካችንን ሰዓት እንኳን ማስተካከል የማንችል ሰዎች ወደ እውቀቱ እንግባ ለማለት ነው።
ከዛስ?
ምን ከዛስ አለው? እንደዚህ ቦታ ለምንሰጠው ነገር እንዴት ጥቃቱን መከላከል እንዳለብን መማር አለብን።
የሳይበርን ጥቃት ተማሩ እያልክ ነው?
አዎ፣ እንዴት hack አድርገው ጉድ እንደሚሰሩ ማወቅ መቻል አለብን። የሚያስቀው ነገር ግን እውቀት ሲኖረን እኛም እንደነሱ ሌባ መሆናችን ነው።
እንዴት?
እኔ አሁን አንተ ስልክ ላይ ያስቀመጥካቸውን የሚስጥር ፋይሎች ማወቅ እፈልጋለሁ። አንተ አትፈልግም?
እኔ እንኳን አልፈልግም።
የኔም ባትፈልግ እንኳን የሌላ ሰው ስልክ ማየት ትፈልጋለህ። ያ ማለት ሁላችንም እውቀቱ ቢኖረን ሌባ ነን።
እና መፍትሄ የለውም እያልክ ነው?
አላልኩም። መፍትሄው ግን አያስማማንም። ለዛ ልተው።
ምናልባት የሚያስማማው ሊኖር ይችላል። እስኪ ንገረን።
ስልክ አለመጠቀም ነው።
እንዴት ይቻላል? ያስፈልገናል እኮ።
የግል ስልክ አይኑረን እንጂ ስልክ አይኑረን አላልኩም እኮ። አለ አይደል በፊት እንደነበረው አይነት ነገር የሆነ ስልክ የሚያስደውል አካል ኖሮ ሱቅ ውስጥ በቃ በዛ አይነት መንገድ።
የቤት ስልክ አይሻልም ታዲያ?
አሁንም ያጠቁናል። በስልኩ የተለያዩ ሰዎች ሚስጥር ሊያወሩ ይገባል። ከዛ አይን አዋጅ ሆኖብን ነገሩን ሁሉ ከስልክ ዘረፋ ወደ ሌላ ይዟዟራሉ። በቃ በአጭሩ ስልክ ባለቤትነት አይኑረው ነው ሀሳቤ።
ገብቶኛል። እስኪ እንግዲህ ምን ያህሉ እጁ ላይ ስልክ የለመደ ይህንን ሀሳብ ይቀበለዋል የሚለውን እንግዲህ አብረን እናያለን።
ማንም አይቀበለውም፣ እኔኑ የሀሳቡን ባለቤት ጨምሮ።
ታዲያ ለምን ሀሳቡን ነገርከን?
እንዲሁ ቢሆን በሚል መፍትሄ እኮ ነው። መፍትሄ ለመስጠቱ ጥርጥር የለውም። ስለዚህ እንደ ሀሳብ ሊያዝ ይችላል፣ ያው ባይተገበርም።
እሺ እንግዲህ ትንሽም ቢሆን ለየት ያለ እይታ ነው። ቢሆንም ግን እናመሰግናለን ቢኒያም።
እኔም አመሰግናለሁ።
እሺ ተመልካቾቻችን እንግዲህ ከቢኒያም ጋር የነበረን ቆይታ ይህን ይመስል ነበረ። መልካም ጊዜ።